አለይኩም።
ሕይወቴ ሕይወቴ
አልሐምዱሊላህ እኔ ደህና ነኝ።
ሕይወቴ ሕይወቴ
ሳዑዲ አረቢያ ላይ
ላንቺው ነው ላንቺው ነው
በጣም ያሳዝናሉ። በረሃብ
ዘወትር ጭንቀቴ።
ሁላችሁም ፍትህ እንጠይቅላቸው። ፍትህ ፍትህ ሳዑዲ አረቢያ ለሚገኙ ወገኖቻችን ወላይ በጣም ጊዜው
ከመሞቴ በፊት
ነው እና
አይ ጀማል ሰላም ነው? እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ወንድሜ ጀማል። እውነት አላህ ይድረስላችሁ ነው የምለው። እኔ ትናንትና በጣም ጭንቅላቴ ነው የተነካው ማለት ነው። አንተ እስር ቤት ሆነ እንደዛ ላደረግከው ነገር በጣም ነው የተሰማኝ። እውነት ከምንም በላይ አንተ እዚያ እስር ቤት ሆነ አደረግ ነገር ማለት እኔ በጣም ነው እጅግ አድርጎ የተሰማኝ ማለት ነው። እና ሁላችሁም ያላችሁ ፈጣሪ ድረስላችሁ ነው የምለው። ከዚህ ጭንቅ ውስጥ ከዚህ መከራ ውስጥ እግዚአብሔር ደርሶ ሁላችሁንም ለሀገራችሁ ያብቃ ነው የምለው። ምንም አልልኝ፣ ምንም አልልኝ። እኔ ለመናገር በጣም ለመናገሩ ችሎታው የለኝም። ፈጣሪ ድረስላችሁ ነው የምለው። እሺ ጀማልዬ በጣም አመሰግናለሁ። እሺ የኔ ውድ የኔ መልካም ሰው እሺ። እና እኔም በሚቻለኝ እንትን ውስጥ ማለት ነው ሁሉም አንድ ሆኖ ድምጥ እንድንሆን እፈልጋለሁ ነው የምለው። በጣም ራሴን የነካኝ ማለት ነው። በጣም ማለት ነው እዚያ እስር ቤት ውስጥ ሆነ እንደዚህ ላደረገው ነው በጣም ነው የተነካሁት፣ በጣም ማለት ነው። እና አይዟችሁ ሁላችሁ ፈጣሪ ድረስላችሁ ነው የምለው። በጣም ስሜታዊ ሆኜ ነው እና እሺ በጣም አመሰግናለሁ። ፈጣሪ ድረስላችሁ ሁላችሁንም ከማን ማን ብዬ አልልም ማለት ነው። እዛ ፈጣሪ ደርሶላችሁ ሁላችሁም በሰላም ወደ ሀገራችሁ እንዲያስገባችሁ ነው የምመኘው ሁል ጊዜ ጦሎቴ ማለት ነው። እና በጣም እጅግ አርጌ አመሰግናለሁ። እሺ ጀማል በጣም ነው አሳመምከኝ፣ በጣም አሳመምከኝ።
ይሪበኛል አለኝ ወንድሜ ማለት ነው።
አያሳዝናችሁም እንዴ? ግን ወላሂ በጣም ነው የሚያሳዝኑት።
ወንድሞቼ እህቶቼ ናቸው።
ለምንድን ነው ግን መንግስታችን የማይወደን?
የለበስኩ ለብሼ እንኳን ማጠ የበላሁ
ቆኛ ድሀ ስለሆነ ለምንድን ነው ከእስር ቤት የማያስወጡን? ፍትህ ፍትህ።
ብርዞ ላስቻለኝም ማለት ስለዚህ ድምፅ ሊሆናቸው
ሁላችሁም ይህን ቪዲዮ like፣ share ማድረግ እንዳትረሱ። Share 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 አድርጉ። ሁላችሁም በቻላችሁ ድምጽ እንሆናቸው።
ፍትህ ሳውዲ አረቢያ ላሉ ለእስረኞች፣ ፍትህ ለሳውዲ አረቢያ እስረኞች። ሁላችሁም ይህንን challenge በመቀላቀል ፍትህ ለሳውዲ አረቢያ እስረኞች በማለት ድምፅ እንድትሆኑ እንጠይቃለን። ያው እንደምታዩት ይሄ አብዱረህማን ወንድሙ ተይዞበታል። በጣም ችግር ውስጥ ነው ያሉት። ሁላችሁም ድምፅ ልትሆኑ ይገባል። ፍትህ ለእስረኞች እንላለን። ሁላችሁም ፍትህ በሉ። ሰላም።
Qooda keenya tahee ah jedhaa jiraachuun akka taanu dhabnee garaa nu gubachuun ammattuu dadhabnee baafannee himachuu garuu hojiin rabbii hundinuu gammachuu.
ወገኔ ለደም ደሜ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ፣ አንተ ማለት ያው ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ፣ አንተ ማለት ያው ነህ።
ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች፣ ይሄንን ቪዲዮ share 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 እያደረገን ድምጽ እንሆንላቸው በቻልነው ያክል። ሁላችሁም በ social media ስንጮህ ሁላችንም አንድ ሰሞን ለምን አንድ ሰሞን ብቻ ጮኸን ዝም እንላለን? የኛ እኮ እኛ ኢትዮጵያውያኖች ማለት ነው አንድ ነገር ሲፈጠር አንድ ሰሞን፣ አንድ ሳምንት፣ አንድ ቀን፣ ሁለት ቀን እወይ ብለን እብድ እንላለን። ከዛ በኋላ ላይ ይረሳል፣ ይተዋል። ከአንድ ቀን፣ ከሁለት ቀን፣ ከሶስት ቀን በኋላ ይተዋል። ለምን እንደዛ መሆን የለበትም። በቃ ያ ሰው ያ ነገር መፍትሄ እስከሚያገኝ ድረስ መጮህ ነው ያለብን እና እነዚህ እስረኞች ሀገራቸው እስከሚገቡ ድረስ፣ መፍትሄ እስከሚያገኙ ድረስ እኛ ዝም ማለት አይጠበቅብንም። ወላሂ እንደው እስር ቤት ከመሰቃየት ሰው ያለ ወንጀል ማለት ነው እንደው መሞት ይሻላል እኮ፣ በቃ ሞቶ አንድ ሰው እርፍ ቢል ይሻላል። እነዚህ ግን በረሃብ፣ በጥም፣ በብርድ እየተሰቃዩ ነው። ስለዚህ ዝም ማለት አይጠበቅብንም፣ ዝም ማለት አይገባንም። ልንጮህላቸው፣ ሁልጊዜም ስለነሱ ልናወራ በማንኛውም social media ይገባል። ይሄ ነገር እኛም ነገ እንደነሱ አይቀርልንም። እኛም ተይዘን እስር ቤት እንገባለን፣ ልንገባ እንችላለን። እና ፍትህ፣ እኛም ኢትዮጵያዊ ነን። ፍትህ ሳውዲ አረቢያ ላይ፣ ሳውዲ አረቢያ እስር ቤት ለሚሰቃዩ ኢትዮጵያውያኖች፣ እኛም ኢትዮጵያውያኖች ነን። ሀገር አለን። ሀገራችን ያስገቡን። በቃ ይሄን ነው የምንፈልገው እኛ። እና ፍትህ፣ ሁላችሁም ፍትህ በሉላቸው። እስኪ ፍትህ በሉ ትላላቅ social media ተጠቃሚዎች ማለት ነው። ፍትህ እስኪ ፍትህ ጠይቁላችሁ፣ ምን ትሆናላችሁ? ይህን ቪዲዮ like፣ share ማድረግ እንዳትረሱ።